ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ የናሁ ስፖርት ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ኢየሩሳሌም አጥናፉ ነኝ። አብራችሁን ሁኑ። ቀዳሚ ወዳደረግነው የሀገር ውስጥ ስፖርታዊ ዜና ስናልፍ ወላይታ ድቻ እግር ኳስ ክለብ የኢትዮጵያ ዋንጫ አሸናፊ ዋንጫውን በዛሬው ዕለት ተረከበ። የኢትዮጵያ እግር ኳስ ፌዴሬሽን በሚያወዳድረው የኢትዮጵያ ዋንጫ የ2017 አሸናፊ የሆነው ወላይታ ድቻ በውሳኔው መሰረት ዋንጫውን በዛሬው ዕለት በኢትዮጵያ እግር ኳስ ፌዴሬሽን ጽሕፈት ቤት ከኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንትና የካፍ ስራ አስፈጻሚ አባል አቶ ኢሳያስ ጅራ እጅ በተወካዮች አማካኝነት በክብር ተረክቧል። በርክክብ ፕሮግራሙ ላይ የወላይታ ሶዶ ከተማ አስተዳደርና የወላይታ ዲቻ ክለብ የበላይ ጠባቂ ረዳት ፕሮፌሰር ሳሙኤል ተሰማ፣ የከተማው ምክትል አስተዳደርና የክለቡ ፕሬዝዳንት አቶ ተስፋሁን ታዲዮስ፣ የክለቡ ዋና ስራ አስኪያጅ አቶ ምትኩ ኃይሌ እንዲሁም የተጫዋቾች ተወካይ አምበል መልካሙ ቦጋለና የደጋፊ ማህበር ፕሬዝዳንት ታደለ ሜጋና ሌሎች እንግዶች በተገኙበት ተከናውኗል። በፍጻሜው ጨዋታ ላይ ሲዳማ ቡና 2-1 በሆነ ውጤት በማሸነፍ ሻምፒዮና ተብሎ የዋንጫና የሜዳሊያ ተሸላሚ እንደነበር የሚታወስ ሲሆን፣ ከቀናቶች በኋላ ግን የኢትዮጵያ እግር ኳስ ፌዴሬሽን ሻምፒዮና ሲዳማ ቡና በፍጻሜው ጨዋታ ዕለት የቅጣት እግር ላይ ይገኙ የነበሩ ተጫዋቾችን አሰልፎ አጫውቷል በሚል የሻምፒዮናነቱን ክብር በዕለቱ ጨዋታ ለተሸነፈው ቡድን ወላይታ ድቻ እንዲሰጥ መወሰኑ የሚታወስ ነው። ቀጣይ ወዳደረግነው ስፖርት የሀገር ውስጥ ዜናዎቻችን ስንሸጋገር የኢትዮጵያ ሴቶች ፕሪሚየር ሊግ የ2018 ዓ.ም የውድድር ዘመን የሁለተኛ ሳምንት መርሃ ግብር ጨዋታዎች ከነገ ዕለተ ሐሙስ ጀምረው በአበበ ቢቂላ ስቴዲየም የሚከናወኑ ይሆናል። በዚሁ መሰረት ነገ ዕለተ ሐሙስ ረፋድ 4 ሰዓት ላይ ቦሌ ክፍለ ከተማ ከአርባ ምንጭ በሚያደርጉት ጨዋታ መርሃ ግብሩ ጅማሮውን ያደርጋል። የጨዋታ ፍጻሜውን እንዳገኘ ቀን 9 ሰዓት ላይ ይርጋ ጨፌ ቡና ከልደታ ክፍለ ከተማ ጋር የሁለተኛ ሳምንት መርሃ ግብር ጨዋታቸውን ያደርጋሉ። ከነገ በስቲያ አርብ አዳማ ከተማ ከአዲስ አዳጊው ክለብ ሸገር ሲቲ እንዲሁም ድሬዳዋ ከተማ ከአዲስ አበባ ከተማ ጋር የሚጫወቱ ይሆናል። ወደ መጨረሻው የሀገር ውስጥ ዜናችን አልፈናል። በአሁኑ ሰዓት በኢትዮጵያ ፕሪሚየር ሊግ ላይ እየተሳተፉ ለሚገኙ ክለቦች ብቃት ያላቸውን ወጣት ተጫዋቾችን እያቀረበ የሚገኘው የመካኒሳ የታዳጊዎች የእግር ኳስ ማሰልጠኛ ማዕከል በቀጣይም ከክለብ ባለፈ በብሔራዊ ቡድን ደረጃ ሀገራቸውን ሊያስጠሩ የሚችሉ ተጫዋቾችን ለማበርከት የጀመረውን የስልጠና ሂደት አጠናክሮ እንደሚቀጥል የፕሮጀክቱ መስራችና ፕሬዝዳንት ጋዜጠኛ ይስሐቅ በላይ ከናሁ ስፖርት ጋር በነበረው ቆይታ ተናገረ። አስተያየቱ እንደሚከተለው ይቀርባል። ተከታትለን እንመለስ።
ከእግር ኳስ ፌዴሬሽን ጋር በመተባበር ዓመታዊ የታዳጊዎች የእግር ኳስ ውድድር እነሆ ዛሬ እዚህ ቢሪሞ ሜዳ ላይ ፍጻሜውን ያገኛል።
እኛ ምንድን ነው መሰለ፣ በውድድር ላይ የሚካፈሉ ልጆች ብቻ ማፍራት አይደለም የምንፈልገው። እኛ በስነ ልቦናም በትምህርትም የታነጹ ተጫዋቾችን ማፍራት ነው የምንፈልገው። በዛ በኩል ብዙ ስራ መሬት ላይ እየተሰራ ነው ያለው። እንደ team ግን መካኒሳን represent የሚያደርግ team እንገነባለን ብለናል። የአቅም ጉዳይ ካልያዘን በስተቀረ ያንን ህልማችንን ለማሳካት ነው የምንጥረው። እኛ ሲጀመር ተፎካካሪ ለመሆን ነበር ፍላጎታችን። እስከ ዋንጫ ፍጻሜ ድረስ ደርሰናል። ይሄ በራሱ ለእኛ ትልቅ ስኬት ነው። በሚቀጥለው ዓመት ደግሞ ልጆቹን የበለጠ ሞራላቸውን ገንብተን፣ አዳዲስ ተጫዋቾችን ማካተን፣ ከታችም ያሉትን ወደ ላይ ያሳድገን፣ ጥሩ team መስርተን መካኒሳ color ያለው ጥሩ ኳስ መጫወት የሚችል ውጤታማ የሆነ ቡድን ለመገንባት እንጥራለን። ይሄ ውድድር ግን ለኛ ዋንጫው ሳይሆን ትምህርቱን ነው የምንፈልገው። እኛ ተምረንበታል። ባለፈው ሁለት ልጆችን ለመቻልና ለኢትዮ ኤሌክትሪክ ሰጥተናል። አምስት ተጫዋቾች ደግሞ ንግድ ባንክ ሄደው ከ MRI ጋር በተያያዘ ማስረጃ ባለመቅረባችን የተሰናከለበት ሁኔታ አለ። ዘንድሮ ደግሞ አንድ አራት አምስት ልጅ አሳድገን ከታች ደግሞ ሌሎችን ወደ ላይ አምጥተን መሄድ ነው የምንፈልገውና ከዋንጫ በላይ እኛ ስኬታችን ልጆች ማሳደግ ነው፣ ማፍራት ነው። በእርግጥ መካኒሳ ዋንጫ ትፈልጋለች፣ ክብር ትፈልጋለች። ግን priority አንሰጠውም። እኛ ትልቅ ልጆችን ማፍራት ነው። ዋንጫ ብታገኝ ወስደህ ቢሮ ነው የምታስቀምጠው። ልጆች ግን ብታሳድግ በክለብም በሀገርም ትልቅ ጠቀሜታ ይሰጠዋልና ልጆች ላይ ነው focus እያደረግን ያለ ነው። የአካባቢ ነዋሪ ደግሞ በርካታ ቅን ልብ ያላቸው ሰዎች ይህን ፕሮጀክት እየደገፉት ነው። ጥሩ ስሜት አላቸው። እነሱን የሚወክል ቡድን እንደሆነ ተረድተው ከጎናችን እየቆሙ ነው። ጠዋትም እንዳልከው ስንመጣ እንደዚሁ ድጋፋቸውን ሰጥተውናል። እዚህም ደግሞ በአካል መጥተው፣ በራሳቸው ትራንስፖርት መጥተው፣ በእግራቸው መጥተው የደገፉን በርካታ መካኒሳውያን ያሉና እነሱን አመሰግናለሁ። ወደፊትም ይህን ፕሮጀክት ማቀፍ ነው ያለባቸው። የይስሐቅ ወይ ደግሞ የዳንኤል ወይ ደግሞ የሌላ ኮሚቴ የአመራር ቡድን አይደለም። ይሄ የተሸከምነው መካኒሳ የሚለውን ትልቅ ስም ነውና መካኒሳውያን በሙሉ ከዚህ ቡድን ጀርባ ስር ሆነው ሊደግፉን ሊያግዙን ይገባል። አሁን መሰረት ጥለናል። ብዙ ፈተናዎችን ብዙ መሰናክሎችን አልፈን ትልቅ ፕሮጀክት መሆኑን አሳይተናል። ይህንን ደግሞ እናሳድገዋለን። እኛ ህልማችን ከዚህ በፊትም ውጭ ድረስ ሄዶ መጫወት ነው ብለን ተናግረናል። የህልማችን አሁንም አልቆመም።
ታሪክ መስራታችንን እንቀጥላለን። እንደገና ልጆቻችን ደግሞ እግራቸው ላይ ብቻ ሳይሆን አይምሯቸውም ላይ እንሰራለን። ኮምፒውተር በቅርቡ ገብቶ ልጆቻችን ስልጠና የሚያገኙበትን፣ አካዳሚክ እውቀታቸውን የሚያሳድጉበትን እንፈጥራለን። ምክንያቱም እግር ኳስ የኮንትራት ነውና ጉዳት ቢደርስ በእድሜ ቢያቆሙ ነገ ጧት ሀገራቸው ላይ ሸክም መሆን የለባቸውምና በትምህርት የታነጹ ዘመኑን ያወጀ የትምህርት ስልጠና የሚያገኙበትን ነገር እየሰራን ነው። ናሁም ሁሌ ከጎናችን ስለሆነ ስለሚያበረታታን ወደ አደባባይ ስለምታወጡን እናንተንም ገዚ አንተንም በግሌ እንደዚሁም ተቋሙን አሁን ከልብ አመሰግናለሁ።
ተመልካቾቻችን የሀገር ውስጥ ስፖርታዊ መረጃዎቻችን የተመለከታችሁትን ይመስል ነበር። ወደ ባህር ማዶ ስፖርታዊ ዜናዎቻችን የምናልፍ ይሆናል። አብራችሁን ቆዩ።
በሀገራችን የንግድ ሚዲያ ታሪክ ግንባር ቀደምት ሆኖ በርካታ አስተማሪ፣ አዝናኝና መረጃ ሰጪ ዝግጅቶችን ጊዜው አሁን ነው ሲል በበርካታ አማራጮች ለእናንተ ውድ ተመልካቾቻችን ሲያደርስ የቆየው ናሁ ቴሌቪዥን አሁንም ዘመኑ የደረሰበትን የመረጃ ተደራሽነት ከግምት ውስጥ በማስገባት ቲቪ ለምኔ ሲል በአይነቱ ለየት ያለ የቲቪ የስልክ መተግበሪያ ሲያበስራችሁ በታላቅ ኩራት ታጅቦ ነው። በፈለጉት ጊዜና ሰዓት በምንም ቦታና ሁኔታ ውስጥ ሆነው መረጃን በእጅ ስልኮ ማግኘት ይፈልጋሉ? እንግዲያውስ በቀላል አጠቃቀም በቀልጣፋ ሁኔታ በጽሁፍ፣ በድምፅና በምስል አማራጮች መረጃን ከታማኒ ምንጮች ባሉበት ሊያደርሶት ዝግጅቱን ጨርሷል። ምን ማየት ምንስ መስማት ይፈልጋሉ? ከስፖርት ኖት፣ ከመዝናኛው፣ ከፖለቲካው ወይስ ዓለም አቀፍ ጉዳዮች? አጫጭር መረጃዎችን ከቢዝነስና ኢኮኖሚ መረጃዎች ጋር አሰባጥሮ በናሁ archive በትዝታ የኋሊት መልሶ በመረጃ ቡፌ ሊያንበሻብሾት ዘመናዊ አዲስ የስልክ መተግበሪያ በአዲስ ዓመት ስጦታ የሚመለከቱበት ብቻ ሳይሆን የሚሳተፉበት፣ የሚሰሙበት ብቻ ሳይሆን የሚናገሩበት በአዝናኝ ጥያቄና መልሶች ዳጎስ ያለ ሽልማት የጉርሻ አማራጭ አቅርቦሎታል። የዓለም አቀፍ ሚዲያዎችን ሰበር ዜናዎች በአማርኛ ተርጉሞ የሚያስነብብ በተለያዩ የቋንቋ አማራጮች የቀረበ የአዲስ ዓመት ልዩ ገጸ በረከት ከናሁ ቴሌቪዥን። እንደ ጋዜጣ እንነበባለን፣ እንደ ራዲዮ እንደመጣለን፣ እንደ ቴሌቪዥን በስልክ እንታያለን። አዲስ አማራጭ በአዲስ ዘመን ናሁ ቴሌቪዥን መረጃን ከምንጩ በቀላል አማራጭ በቀጥታ ስርጭት ወደ እናንተ የምናደርስበት ጊዜው አሁን ነው። ናሁ ቴሌቪዥን።
መልካም አዲስ ዓመት።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ቀዳሚ ወዳደረግነው የባህር ማዶ ስፖርታዊ ዜናዎቻችን ስናልፍ አዲሱ የማንቸስተር ዩናይትድ ፈራሚ ቤንጃሚን ሴስኮ በቀጣይ በሊጉ ለሚደረገው የማንቸስተር ደርቢ ከፍተኛ ዝግጅት በማድረግ ላይ እንደሚገኝ ተናገረ። ከሀገራት ጨዋታዎች መልስ በተወዳጁ የእንግሊዝ ፕሪሚየር ሊግ የአራተኛ ሳምንት መርሃ ግብር ከሚከናወኑ 10 ጨዋታዎች መካከል ዋናውና ተጠባቂ ለሆነው የማንቹሪያን ደርቢ ፍልሚያ ላይ ቡድኑ ማንቸስተር ዩናይትድ ጨዋታውን በአሸናፊነት እንዲያጠናቅቅ የተቻለውን ሁሉ ለማድረግ መዘጋጀቱን አዲሱ የቀይ ሰይጣናቱ የፊት መስመር አጥቂ ተናግሯል። እንደ ተጫዋቹ ንግግር ከሆነ በኢቲሃድ ስቴዲየም ሁለቱን የአንድ ከተማ ባላንጣ ክለቦችን ማንቸስተር ሲቲ ከማንቸስተር ዩናይትድ ጋር በሚያደርጉት ጨዋታ ላይ ቡድናቸው ፍልሚያውን በብቃት ለመወጣት የሚያስችለው ቁመና ላይ እንደሚገኝ ተናግሯል። የሁለቱ ቡድኖች ተጠባቂ ጨዋታዎች በቀጣዩ ሳምንት እሁድ አመሻሽ በኢቲሃድ ስቴዲየም የሚከናወን ይሆናል። በመጨረሻም የሊቨርፑሉ የፊት መስመር አጥቂ ሞሐመድ ሳላህ ከቀናት በፊት በተጠናቀቀው የክረምቱ የተጫዋቾች የዝውውር መስኮት ወደ ሌላ ክለብ ያመሩ የቡድን አጋሮችን የሚተች አስተያየት ያወገዘበትን አስተያየት ሰጠ። ግብፃዊው ኢንተርናሽናል ሀሳቡንም ሲገልጽ የቀድሞ የቡድን አጋሮቻችን ማክበር ተገቢ ነው ብሏል። የቡድን አጋሮቻችን እዚህ በነበሩበት ለቡድናችን ትልቁ ሚና ሲጫወቱ ነበር። አሁን ደግሞ ወደ ሌላ ክለብ አምርተዋል። ቢሆንም ግን ለነበራቸው አበርክቶ እያመሰገንን አዳዲሶቹን ፈራሚዎች እንደቀደሙት ተጫዋቾቻችን ጥሩ ስራ እንዲሰሩ ማበረታታት አለብን ሲል ሞሐመድ ሳላህ ተናግሯል። ውድ ተመልካቾቻችን፣ የስፖርት ዜናዎቻችን የተመለከታችሁትን ይመስል ነበር። ከዜናዎቹ ጋር ኢየሩሳሌም አጥናፉ ነበርኩኝ። መልካም ምሽት።